ዘንድሮ ኢትዮጵያውያን ከዚህ ቀደም እንደሚያደርጉት ሁሉ የካቲት 12 ቀን በአዲስ አበባ 6 ኪሎ በሚገኘው የሰማዕታት ሐውልት ዙሪያ በመገኘት የሰማዕታትን ቀን ዘክረውታል። በዚሁ ዕለት የፍትህ ተቆርቋሪ የሆኑ ጣሊያናውያን በሀገራቸው ጥንታዊት ከተማ ቬሮና ከሚገኘው ፒያሳ ብራ አደባባይ በመሰባሰብ ኢትዮጵያውያኑን የየካቲት 12 ሰማዕታት በዓል ልዩ በሆነ ዝግጅት ዘክረዋል። በዕለቱ አንድ የኪነ ጥበብ ቡድን የፋሺዝም ቁንጮ የነበረውን የሙሶሎኒን እብሪት የሚያንኳስስ እንዲሁም የኢትዮጵያውያን አርበኞችን ተጋድሎ የሚያሞግስ ተውኔት በማቅረብ ዝግጅቱን ደማቅ አድርገውታል።
Un grande evento si è compiuto. L'Etiopia
ዛሬ ታላቅ ነው። ኢትዮጵያ የኛ ናት። በተሞረዱት ጎራዴዎቻችን የተቋጠሩትን ገመዶች በጣጥሰናቸዋል። የአፍሪካ ድላችን በሀገራችን መዝገብ ተጽፎ ይኖራል። ጣሊያን በመጨረሻ የራሷን ግዛት ያዘች። የፋሽስት ግዛት የማይደረመስ የጸና ምልክትና መልእክት አኑሯል። የሮማን ታላቅነትና ፍላጎትን ያሳያል።
ጎበዝ ጎበዝ
ጎበዝ ጎበዝ።
Ricordi? Li avevamo sconfitti due volte.
ትዝ ይልሻል? አሸንፈናቸው ነበር። አንዴ ብቻ ሳይሆን ሁለቴ፣ ሁለት ጊዜ። መጀመሪያ በዶጋሊ፣ ከዚያ በአድዋ። አድዋ እንዴት የሚደነቅ ድል ነበር! አድዋ ኃይለኞች ነበርን፣ አይበገሬዎች። በመላው አፍሪካ የመጨረሻዋና ብቸኛዋ በቅኝ ያልተያዝን አገር ነበር። ዳሩ ከጊዜ በኋላ ሁሉ ተደረመሰ። በሰማይ የሚበሩ ጥቋቁር ግዙፍ የብረት አእዋፍት መጡ፣ ሰማዩን ሞሉት። ከውስጣቸው ጉም መሳይ ብን ያለ የማይታይ ነገር ይተፋ ጀመር። አይታይም ነበር፣ ግን ያቃጥላል። መሬቱን ያነድ ጀመር፣ ረባዳውንም ስፍራ ያነድ ጀመር። አእዋፍትን ያቃጥል ጀመር፣ ይለበልብ ጀመር። አዛውንቱን፣ ሰውን በጠቅላላ ሳምባችንንም ይለበልብ ነበር። ቆዳችንንም ይጠብስ ነበር፣ ያቃጥላል።
ያቃጥላል፣
ያቃጥላል፣ ያቃጥላል።
ሴቱን፣ ወንዱን፣ ሕፃናትን እንዲህ ነው፣ እንዲህ ነበር ኢትዮጵያን የያዙት። ጋዝ የምንመክትበት ጋሻም ሆነ መሳሪያ ስላልነበረ።
አስታውሱ፣ አስታውሳ።
ከዚያማ መልካም ነገር እንሆናለን ብለው ቃል ገብተው ነበር። የሰላም ግዛት እንደሚሆን ሰበኩ። ለሁሉም የኢትዮጵያ ብሔሮች የስልጣኑ የነጻነት ሀገር እንደምትሆን አወጁ። ለሕፃናት ከረሜላ ያድሉ ነበር ጣሊያኖቹ።
መልካም ህዝቦች፣ መልካም ህዝቦች፣
መልካም ህዝቦች፣ መልካም ህዝቦች።
ከዚያማ የጣሊያን ንጉሥ የልጅ ልጅ ተወለደና የእሱን ደስታ ለማብሰር ግራዚያኒ ድግስ ደግሶ ህዝቡን ጠራ። ቦምቦች ተወረወሩ። ግራዚያኒ ቆሰለ። ከዚያማ እንግዲህ ጭፍጨፋው ጀመረ የካቲት 12።
E iniziò il massacro. የካቲት 12.
Siamo in Piazza Bra a Verona, nel nord-est dell'Italia.
ቬሮናን እንገኛለን። ፒያሳ ብራ፣ ሰሜን ምዕራብ ጣሊያን። የእኛ ቡድን ህዝባዊ ቲያትር ይባላል። ቡድናችን የቬሮና ተውኔት የሚጫወት የአርቲስቶች ቡድን ሲሆን ጎበዝና ስኬታማ ለመባል አይደለም ይህን ሙያ የያዝነው። ይልቅስ ያመንባቸውን መልእክቶችና ተውኔቶች በአደባባይ ማቅረብ ነው የእኛ ስራ። የየካቲት 12 መታሰቢያ ስራችንን እንድናቀርብ ስለተጋበዝን በደስታን የተገኘ ነው። ምክንያቱም ፋሺዝም የአንድ ህዝብ ብቻም ሳይሆን የመላው ዓለም የሰው ዘር ጸር አስተሳሰብ ስለሆነ ነው።
በዋናነት የቦታ ርቀት ሳይገድበን መገኘት፣ መልካም ስራዎችን መካፈል በእርግጠኝነት በዓለም ዙሪያ ከሚኖሩ ብዙ ቡድኖች የሚያመሳስለን መልካም ራዕዮች እንዳሉን እርግጠኛ ነን። እንደሚታየኝ ይህ ቀይ ገመድ አሁን በዚህ ቅጽበት የምናየው ይህንን የቬሮናንና የአዲስ አበባን የካቲት 12 አደባባይ የሚያገናኝ መስመር ሆኖ ይታየኛል። የካቲት 12 ዝክረ በዓል አዲስ አበባ በደመቀ ሁኔታና በተሳካ ሁኔታ በስፋት እንደተከበረ ሰምተናል። ይህንን የሚያገናኘንን ድልድይ ለመገንባት ነው ዛሬ ያዘጋጀነው ተውኔት ነክ ያልነውን ንባብ ይዘን የተገኘ ነው። ለዚህ ነው የኢትዮጵያ አርበኞችን ታሪክና ምስክርነት የሰበሰብነውና ዛሬ የምናቀርበው። ጸረ ፋሽስትነታችንን የሚያንጸባርቅ ስራ ይዘን ፒያሳ ብራ የተገኘ ነው። ሰላምታችን ይድረሳችሁ።
In Piazza Bra per discutere di quello che è stato Addis Abeba, di quelli che sono stati i crimini
እዚህ የመጣሁት በፋሽስት ዘመን በአዲስ አበባ ተፈጽሞ የነበረውን ወንጀል ለማውገዝ ነው። እንዲሁም ከማውገዝ ውጪ ከኢትዮጵያውያን ተጋድሎና አልበገር ባይነት ትምህርት ለመቅሰም ነው። ይህ በግል እውቀታችንና በባህላችን የበለጠ ያበለጽገናል፣ ያሳድገናል። የኢትዮጵያ አርበኞችን ታሪክ እንደ ስንቅ ተጠቅመን ለወደፊቱ የሚጠበቁብንን ትግሎች ለማሸነፍ የሚረዳን እውቀት የምናገኝበት ወቅት ነው ብዬ ስላሰብኩ ነው እዚህ የተገኘሁት። ከፊታችን የበዝባዥና የተበዝባዥ ትግል አለ። መጋፈጥ ስላለብን ስንቅ ነው የሚሆነን። የኢትዮጵያ አርበኞችን ተጋድሎ ያልኩበት ምክንያት የፋሽስት መንግስት አንደኛው መንጸባረቂያው አንደኛው መንገድ ብዝበዛ ስለሆነ ነው።
Ha rappresentato il regime fascista, insomma.
እነዚህ የፍትህ ተቆርቋሪ የሆኑ ጣሊያናውያን በሀገራቸው ተነስቶ የነበረውን የፋሽስት ስርዓት የፈጸመውን ግፍ የሚቃወሙት በዓለም ላይ በማንኛውም ስፍራ በሰው ልጆች ላይ የሚደርስ ግፍ ሁሉ ተገቢ አይደለም ከሚል ሰብአዊነት ብቻም አይደለም። የቀድሞ ፋሽስታዊ መንግስታቸው የፈጸመውን በደል በዝምታ ማለፍ የግፉ ተጋሪ ያደርገናል ከሚል ሀሳብ በመነሳት ነው።
Crediamo che la conoscenza di ciò che è stato il colonialismo italiano possa servire
የፋሺዝምና የቅኝ ግዛትን ታሪክ ማወቅ አሁን የተዘረጋውን የኒዮ ኮሎኒያሊዝምን ምልክቶችን ለመገንዘብና ለመጠንቀቅ ስለሚረዳ ነው። ዛሬ የቀጥታ ጦርነት የለም። በእጅ አዙር የሚደረጉ ፖሊሲዎችና ግንኙነቶች ናቸው ያሉት። እነዚህም የያኔውን የቅኝ ግዛት ዘመን የበላይነትና ዘረኝነትን የሚያሳዩ እንደሆነ እንረዳለን።
የፍትህ ተቆርቋሪ ቡድኑ የካቲት 12 የሰማዕታት ቀን በፓርላማ ደረጃ ጸድቆ በኢትዮጵያ ብቻ ሳይሆን የፋሽስቱ ስርዓት በኤርትራና በሊቢያ ሕዝብ ላይ ያደረሰውን በደል መታሰቢያ ቀን ሆኖ በየዓመቱ እንዲከበር በመታገል ላይ ይገኛል።